الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. قال المؤلف رحمه الله: كتاب الصيام. الصوم والصيام معناهما واحد. እንግዲህ صام صوما ይባላል وصياما። ስለ صيام ስለ ጾም የሚብራራበት ኪታብ ነው ይላል። ጾም ሁላችንም እንደምናውቀው أحد أركان الإسلام الخمسة፣ ከእስልምና ከአምስት ማዕዘኖች አራተኛው ምንድነው ነው የምንለው? ጾም ነው። وأحد مبانيه العظام። ስለዚህ ስለ ጾም እንግዲህ የሚያብራሩ አሐዲሶች አሉ። ثبوته بالكتاب والسنة والإجماع። ቁርአን يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል አላህ سبحانه وتعالى في كتابه العظيم። አሐዲሶች ወደፊት ይመጣሉ እያልን ነው። والمسلمون مجمعون على فرضية صوم رمضان እና ጾም على الأبواب ነን ኢንሻአላህ። አላህ በሰላም ያደርሰን። ጁማደ ሳኒያ 23ኛ ነው 24ኛ ነው ዛሬ? نعم 23 ሙዕተመዱ 23 ይመስላል። 24 የሚልም ካላንደር ይኖራል። المهم شهران وبضعة أيام ነው የሚለየን ረመዳን። አላህ በሰላም ያደርሰን። አንዳንድ አሕካሞችን ማወቅ ብናውቅም ማስተዋወስ ስለሚያስፈልግ كتاب الصيام አሉ። الصيام لغة الإمساك وشرعا الإمساك عن المفطرات من الفجر إلى المغرب مع نية من أهله። እንግዲህ صيام ማለት በቋንቋ በአረበኛ ቋንቋ ደረጃ ከአንድ ነገር ከማንኛውም ነገር መቆጠብ፣ አለመናገር፣ አለመብላት፣ አለመጠጣት፣ አለመሄድ፣ ترك إمساك ማለት ከአንድ ነገር ከማንኛውም ነገር መቆጠብ إምሳክ ይባላል። من حيث اللغة። በሸርዕ ከሆነ ደግሞ الإمساك عن المفطرات የሚያስፈጥሩ ነገሮች አሉ፣ ከነሱ መከልከልና መቆጠብ ነው አሉ። من الفجر إلى المغرب من طلوع الفجر الصادق إلى غروب الشمس ሙፈጢራቶችን መራቅና እነሱን አለመስራት مع نية ይህ ደግሞ ሲሆን ኢባዳ መሆኑን ነይቶ ሰውየው من أهله من أهل الصيام መሆን አለበት ደግሞ ይሄ ማለት ነው። وفرض صيام رمضان في السنة الثانية من الهجرة። ብዙ ጊዜ እንደምንለው እንግዲህ ነቢያችን ሰለም ሂጅራ ከመካ ወደ መዲና ሲሄዱ የመጀመሪያው ዓመት ይሁዶች አሹራን ሲጾሙ አገኙ። ጠየቋቸው። ይሄማ ቀን አላህ Subhanahu Wa Ta'ala ሙሳን ነጃ አውጥቶ ፍርዓውንን ያሰመጠበት ቀን ነው፣ ለዛ ነው የምንጾመው ሲሉ ነቢያችን ሰለም ነሕኑ አሐቁ ቢሙሳ ሚንኩም እኛንን አሐቁ አሉና አሹራ እንዲጾም አረጉ። የመጀመሪያው ዓመት ረመዳን አልነበረም። ሁለተኛው ዓመት ላይ ምን ሆነ እያሉ ነው፣ ረመዳን ፈርድ መሆኑ ወረደ። ስለዚህ ሁለተኛው ሂጅራ ሁለተኛው ዓመት ላይ ያው ረመዳን ፈርድ ሆነ። 9 ረመዳን ነቢያችን ሰለላሁ ዐለይሂ ወሰለም ጾመዋል። 9 እንደጾሙ አህሉ ሲር ወዑለማኡና ይስማማሉ። ከ9 በታች ወይ ከዛ በላይ ነው የጾሙት የሚል ኢማም የለም። ግን ዘጠኙ ሲጾሙ በምን አይነት መልኩ እንደተጾሙ በጣም እክትላፍ አለ። አንዳንዶቹ አራቱ ረመዳኖች 29 29 ናቸው፣ አምስቱ ረመዳኖች 30 30 ነው የተጾሙት የሚሉ አሉ። አንዳንዶቹ ደግሞ አንድ ረመዳን ብቻ ነው ሙሉ 30 የተጾመው፣ ስምንቱ ረመዳን ምንድነው ሌሎ ነው 29 ነበረ። ሶስተኛ ቀውል ሁለቱ ረመዳኖች ሙሉ ምንድነው ጎደሎ ናቸው ወይም ደግሞ 30 ናቸው፣ ሰባቱ 29 ናቸው የሚል ቀውል አለ። ከአሁን በፊትም ብያቸው ይሆናል አብያቶቹን። ላኪን ሐዲስ ላይ የሰበተው من حديث ابن مسعود رضي الله عنه في سنن الترمذي وغيره من ይላሉ عبد الله بن مسعود ما صمنا مع رسول الله صلى الله عليه وسلم 29 أكثر مما صمنا 30። አልገደቡም። 3 ረመዳን 4 ረመዳን አላሉ። ነቢያችን ጋር ሰለላሁ ዐለይሂ ወሰለም 29 29 የጾምነው 30 ከጾምነው ምንድነው አሉ ይበልጣል አብዛኛው የተጾመው በነቢያችን ሰለላሁ ዐለይሂ ወሰለም ህይወት ጊዜ ረመዳን 29 29 ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ወደፊትም ሊመጣ ይችላል ወር الشهر العربي الهلالي 29ም ይሆናል። 29ም ቢሆን ሙሉ ነው። 30ም ይሆናል። 30ም ቢሆን ምንድነው የምንለው? ሙሉ ነው። እና አብዛኛውን የጾሙት ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው ጋር የጾም ነው 29 29 የጾም ነው ይበልጣል 30 ከጾም ነው የሚል ማን ይናገራሉ? እብኑ መስዑድ ረዲየላሁ ዐንሁ ወለሐዲስ ፊ ባዕድ አሱነን ወሰሒህ። እና ስለዚህ 29 ሲጾም ብንሞላ የሚሉ ሰዎች አሉ። አይባልም ብለናል። 29ም ሙሉ ነው። 30ም ከተጾመ ሙሉ ነው። እና ረመዳን የሚሰብትበትን አሐዲሶች ይነግሩናል። በምን እንደሚሰብት እንደ መግቢያ በማየት ነው የሚሰብተው ረመዳን። ሂሳብ የሚባል ነገር እስልምና ላይ የለም። ይሄ ሂሳብ ፈለኪ አው ሂሳብ ነጅሚ የሚሉ ሰዎች አሉ። በሱ እሱ የለም ሸሪዓችን ላይ። ይታያል። ሲታይ ባይሆን ሁሉም ሰው ይየው አይባልም። ሲታይ የሰበተ ነገር አለ። ማየቱ ሙዕተበር የሆነ ሰው ካየው ረመዳን ምን ይደረጋል? ይሰብታል። ሸዋልም ላይ እንደዛው ሩእያው በሸሪዓ ግምት ያለው አካል ካየው ረመዳን ይወጣና ሸዋል ይገባል። የሚመጡ አሐዲሶችን እናያለን። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لا تقدموا رمضان بصوم يوم ولا يومين إلا رجل كان يصوم صوما فليصمه متفق عليه. طيب، ولفظ مسلم إلا رجلا وهو قياس العربية لأنه استثناء متصل من مذكور ብሎ ታሊቅ ይጽፋል። ረጁሉንም ይቻላል። ምንድነው ላ ተቀደሙ ነህይ ስላለበት ኢላ ረጁለን ኢላ ረጁሉን። الحديث صحيح رواه البخاري 1914ኛ ሐዲስ ሲሆን في صحيح الإمام البخاري ሙስሊም 1083 ነው የሚለው 1080 ስንት ሁለት طيب 82 بعد الألف። ይሄም ሐዲስ ምንድነው የሚለው? አቡ ሁረይራ ናቸው ሐዲሱን የሚያስተላልፉት ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ላ ተቀደሙ አትቀደሙ አሉ። ረመዳንን አትቀደሙ ቢሰውም የውሚን ላ ተተቀደሙ ነበር እንግዲህ አንዲቱ ተጥላ ነው። አንድ ቀን በመጾም ወላ የውመይኒ ሁለት ቀንም በመጾም ረመዳንን አትቀደሙት አሉ። ይሄ እንግዲህ ነህይ ይባላል። ወነህዩ ለተሕሪም ሳሪፍ ከሌለው ለተሕሪም ነው የሚሆነው። ስለዚህ ረመዳን ከረመዳን በፊት ያለው ወር እንግዲህ ማን ይባላል ብለናል? ሸዕባን 28 ሲሆን ወይም ደግሞ 29 ሲሆን አትጹሙ። ሁለት ቀን ረመዳንን ቀድማችሁ በአንድ ቀንም ቢሆን በሁለት ቀን አትጹሙ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። እስቲስና ምን አወጡ? ኢላ ረጁሉን ሪዋየት ሙስሊም ኢላ ረጁለን ነው ብለዋል። من حيث القواعد العربية رجلا መባሉ ነው ይላል ሙቀሪሩ። ግን እኛ ነፊ መንፍይ ከሆነ ምናምን ከሆነ ምንድነው የምንለው? ይበቃል። መብቃቱን ነስቡም ይቻላል፣ ረፍዑም ይቻላል፣ በደልያም ይቻላል፣ ነስቡም ይቻላል። አንድ ሰው ሲቀር አሉ ካነ የሱሙ ሰውመን መጾምን የሚጾም የነበረ ሰውዬ ሲቀር ፈልየሱምሁ እሱስ መጾም ይችላል። ተፈቁን አለ። ሰውዬ ዓደት ነበረው፣ የሚጾማቸው ቀናቶች አሉ። እነዛ ቀናቶች ምን አጋጠሙት? አኺር ሸዕባን ላይ ያጋጠመው ዓደቱ ይህ ሰውዬ መጾም ይችላል። ምክንያቱም ረመዳንን ተቀደመ ሳይሆን የሚባለው ምኑን ጾመ ነው የሚባለው? ሰውዬው ዓዳውን ያስለመደውን ቀን ጾመ ስለሆነ የሚባለው። አንተ ለምሳሌ ሰኞ መጾም አስለምደህ ሊሆን ይችላል፣ ወይ ደግሞ ኸሚስ ትጾማለህ። ሸዕባን 29 ወይ ሸዕባን 30 ምን ቀን ሆነ? ወይ ሰኞ ሆነ ወይ ሐሙስ ሆነ። ያንን ቀን ምን ማድረግ አስለምደሃል ብለናል። ትጾመዋለህ። ሸዕባንም ቢሆን ሌላውም ወር ቢሆን ያ አልተከለከለም፣ መጾም ይቻላል።
ላኪን ከዛ ውጭ መጾም አይቻልም። ይሄን ከዛ ሐዲስ የምንረዳው እንግዲህ ለሰበብ ከሆነ ይቻላል። ሰውየው ለምሳሌ ወይ ሴትዮይቱ ቀዷ አለባት፣ ረመዳን ያምናው ረመዳን ማለት ነው፣ ሳይጾም ሻዕባን ደረሰ፣ ሁለት ቀን ወይ አንድ ቀን ነው የቀረው። ያ ረመዳን ነገ ወዳ ነው ወይ ነገ ነው ሲባል ያንን ያለህን ቀን ከሻዕባን ብትጾመው ግደ ችግር የለውም። እንደውም ቀዷ ከሆነ ዋጅብ ነውም ይላሉ። ረመዳን እስከሚገባ ያለ ዑዝር ካቆየው ወደ ሌላ መስአላ ስለሚገባ። አልሙሂም ከዛ ሐዲስ የምንረዳው ሙተፈቅ ዐለይህ ከሆነው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ከረመዳን በፊት አንድ ቀን ሁለት ቀን መጾምን ከልክለዋል። አይጾምም። አንዳንድ ሰዎች እህትያጥ የሚሉ ሰዎች አሉ። ረመዳን ከሆነ እንዳጋጣሚ ረመዳን ይታሰብልኛል ይላል። ረመዳን ካልሆነ ደግሞ ኸይር ምን አለበት ነፍል ሆኖ ይወድቅልኛል ይልና ሻዕባን ሊያልቅ አንድ ቀን ሁለት ቀን ሲቀረው የሚጾም ሰው አለ። እሱ ሙኻሊፍ ነው። እህትያጥ የሚባለው ነገር በመተግበር እንደሚከሰት ሁሉ በመተውም ይከሰታል። ነቢያችን ሰለላሁ ዐለይሂ ወሰለም ተው ያሉትን ነገር መተው ምንድን ነው? ዒባዳ ነው። ወይ እሳቸው ሰለላሁ ዐለይሂ ወሰለም ስራው መስራቱ እየተቻለ ሰበቡ እያለ ከተውትም መተው ራሱ ሱነተል ፊዕል እንዳለ ሁሉ ሱነተ ተርክም አለ እና ነቢያችን ሰለላሁ ዐለይሂ ወሰለም በዛ ሐዲሳቸው አን ተቀዱሚ ረመዳን ቢየውሚን አው የውመይን ከልክለዋል። ስለዚህ ምንድነው ነው የምንለው? ወደፊት የሚመጣው ሐዲስ ጋር አንድ ነው ማዕናው። ረመዳን ሲታይ ጨረቃው ሲታይ ብቻ ነው ሁክሙ የሚሰብተው። ታየ ተብሎ ከተነገረ ይጾማል። ካልሆነ ግን እህትያጠን አንድ ቀን ሁለት ቀን መጾም ክልክል ነው። وعن عمار بن ياسر رضي الله عنه قال: من صام اليوم الذي يشك فيه فقد عصى أبا القاسم صلى الله عليه وسلم. وذكره البخاري تعليقا ووصله الخمسة وصححه ابن خزيمة وابن حبان. እንግዲህ الحديث ቡኻሪ تعليقا ነው ያወሩት አለ። አራተኛ 119 بنسخة الفتح ይላል። ووصله الخمسة እንግዲህ أصحاب السنن الأربعة እና አሕመድ ማለት ነው። الخمسة እነሱ بإسنادهم متصل አድርገው إلى النبي صلى الله عليه وسلم አውርተውታል። አቡ ዳውድ 2334ኛ ሐዲስ ነው ይላል ማየት ነው። ወነሳኢ በሙጀለድና በገጽ ያመጣል። አራተኛ ሙጀለድ 153ኛ ገጽ ይላል። ወቱርሙዚ 686ኛ ሐዲስ፣ ወብኑ ማጃህ 1645ኛ ሐዲስ፣ ወብኑ ኹዘይማ 1914ኛ ሐዲስ፣ ወብኑ ሒባነ 3577ኛ ሐዲስ من طريق صلة بن زفر። እንግዲህ ሲላ እብኑ ዙፈር ከተሰኘ ሰውዬ በሱ መንገድ قال ሲላ ብኑ ዙፈር ምን ይላል? كنا عند عمار راوي الحديث رضي الله عنه عمار بن ياسر እሱ ዘንድ ነበርን ይላል። فأتي بشاة مصلية። شاة مصلية ማለት እንግዲህ ይቺን በጓን ወይ ፍየሏን ያርዱና ውስጥ ያለውን ቆሻሻዋን ያወጡና ይገፉና ቆሻሻዋን አውጥተው እንዳለች ይጠብሰዋታል። መስልያ ትባላለች እሷ። ለዚህም ያመጡታል في كتاب الأطعمة بعض الناس መብላት شاة مصلية መብላት ይቻላል ለማለት እንግዲህ አለማብዛት ባይሆን ተረፍ እንዳይሆን እንጂ ችግር የለውም። እና አማር ብኑ ያሲር أتي بشاة مصلية አሁን ያልናት ፍየል ወይ በግ እንዳለች ተጠብሳ መጣችለት። فقال كلوا ኑ እንብላ አለና ሰዎችን ጠራ። فتنحى بعض القوم فقال إني صائم። ከዛ ከሰዎች መካከል የተወሰነ تنحى ማለት ከዛ ከማይዳው ከምግቡ ራቅ አለና ፈንጠር ብሎ ወደዛ ና ሲባል አይ ጾመኛ ነኝ አለ። فقال عمار فذكره ምክንያቱ ይሄ ነው። وقال الترمذي حسن صحيح። ሐዲሱን ከዘገቡት በኋላ አልኢማም አትርሙዚ حسن صحيح ነው ብለውታል። እና ይሄ እንግዲህ يوم الشك የሚባለው ሐዲሱን እንፈስረውና እንመጣለን። ዐማር ብኑ ያሲር رضي الله عنه ምን አሉ? من صام የጾመ ሰው اليوم الذي ያንን ቀን يشك فيه የሚጠረጠርበት ቀን የሆነውን ዛሬ ሻዕባን 30ኛ ነው ወይስ ረመዳን አንድ ነው እያሉ ሰዎች እንግዲህ ሻዕባን ሲገባ የሚያሸባብ መታየት አለበት። አሁን ሰዎች እኛ ችግራችን ማዕደል መምለካ ሌላ ሀገራቶች በሙሉ ቢዱን እስቲስና በሂጅሪ አያስቡ። በሂጅራ የሚያስበው ማን ብቻ ነው? ሳዑዲያ ብቻ ነው። እና እሱን ደግሞ ጣዕን ያደርጋል። እሱ አመት እስከ አመት በሂጅራ ነው የሚያስቡት። ሌላው ደግሞ አመት እስከ አመት በፈረንጅ ነው የሚያስበው። ወይ ይሄ የራሱ አስተሳሰብ አለው፣ ወይ መውሊድ ሂላል ሲመጣ ወይ የረመዳን ሂላል ሲመጣ ብቻ ነው ወደ የት የሚሄዱት። እና أيهما أحق بالأخذ بقوله፣ ማንኛው ነው የሚገባው ቃሉ እንዲያዝ? አመት እስከ አመት ሂላል የሚያይ ሰው ነው ሑክም የሚሰብትበት። አንተ ትመጣና ሻዕባን መቼ እንደገባ አታቅም። ወይም ደግሞ ከረቢዒል አወል በፊት ያለው ሂላል ማን ነው ያሸባ? ሰፈር መቼ እንደገባ እዛ መውሊዷን ብቻ ለማየት ዛሬ ረቢዑል አወል 12 ነው። ما أدراك لست أهلا لهذا። على كل ሻዕባን ሲገባ ምን ማለት ያስፈልጋል እያልን ነው። እንዴት እንደገባ መታወቅ አለበት። በሩእያ ነው የሚገባው። ረመዳን በሩእያ እንደሆነ የሚገባው ሁሉ ሻዕባንም የሚገባው በምንድን ነው እያልን ነው? በሩእያ። የሻዕባን ጨረቃ ታየ አንድ ተብሎ ተቆጥሮ 29 ሲሞላ ማታ 29 ማታ ለይለተ ሰላሲን ይባላል። ይሄ 29 ማታ 29 ውለን የሚመጣው ማታ ሌሊቱ እኛ 29 ሌሊት ልንለው እንችላለን። ግን የሚባለው ምንድነው እያልን ነው? ለይለተ ሰላሲን ይባላል። 30ኛው ሌሊት ሚን ሻዕባን እዛ ላይ ሩእያ ይደረጋል። 29 ውለን የሚመጣው ማታ ላይ ይታያል። ሲታይ አልታየም ጨረቃ። ዋዲህ ሸባብ ነገ ምንድን ነው የሚሆነው ካልታየ? ሙከሚለ ሰላሲን ነው የሚሆነው። ሻዕባን ሲገባም በሸሪዓው መልኩ ከገባ አስሉ በቃኡ ማካን አለ ማካን እንግዲህ ከታየ 29 ሆኖ ያልቃል ብለን ነበር። ካልታየ በየቂን ያው ያለው ነገር መቅረቱ ስለሆነ አስሉ ይሄ 30ኛው ቀን ምን ይባላል እያልን ነው? የውመ ሸክ ይባላል። እሱን የጾመ ሰው አሉ ዐማር ብኑ ያሲር ረዲየላሁ ዐንሁ ፈቀድ ዐሳ አበልቃሲሚ ሰለላሁ ዐለይሂ ወሰለም። ማንን አምጿል አሉ? አቡልቃሲም ኩንየት ረሱልላህ ሰለላሁ ዐለይሂ ወሰለም ኩንየ አው ኩንየ ቢአክበሪ አውላዲሂ ትልቁ ልጃቸው አልቃሲም ነው ተብሏል። ቀብለ ንቡዋ ነው ባዕደ ንቡዋ ነው የሞተው ይለያያሉ። አህሉ ሲየር እዛ ሲራው ላይ እንዳሳለፍ ነው። አልሙሂም አልቃሲም የሚባል ልጅ ነበራቸው። በእሳቸው ተከንተው አቡልቃሲም ይባል እሳቸውን ኸልፈዋል። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም የውመ ሸክን ከመጾም በቅድሙም ሐዲሳቸው ላ ተቀደሙ ረመዳን ቢሰውም የውሚን አው የውመይን ከዛሊከ ያሉት ምንድነው? ሱሙ ሊሩእየቲሂ ወደፊት እንደሚመጣ ወአፍጢሩ የሸክን ቀን የጾመ ነቢያችንን ሰለላሁ ዐለይሂ ወሰለም አምጾ ወንጅሏል። ይህ አባባል እንግዲህ ከማ ቃል እብኑ ዐብዲልበር ረሒመሁላህ ሙስነዱን ላ የኽተሊፉነ ፊህ ሕክመ ረፍዕ አለው። ይህ አባባል ነቢያችን ሰለላሁ ዐለይሂ ወሰለም አምጿል ማለታቸው ዐማር ሕክሙ ዛሂሩ እንኳን መርፉዕ ባይሆን ሕክሙ ምንድን ነው እያልን ነው። መርፉዕ በመሆኑ የዚህ ዑለማ የዚህ ፈን ዑለማዎች አይኻለፉም። ስለዚህ የውመ ሸክ አይጾምም፣ ክልክል ነው እሱን መጾም ማለትን ከዛ ሐዲስ እንረዳለን። አቅዋሎች ይበዛሉ። እንግዲህ እብኑ ዑመር ምን እንደሚያደርጉ في السنن አሳልፈናል። في أبي داود وغيره አልኢማም አሕመድ ምን ቀውል እንዳላቸውም ብዙ ብለናል። المهم لا قول لأحد بعد قول رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم ከተናገሩ በኋላ አቅዋሎችን ለማወቅ ካልሆነ በስተቀር የሚያዘው ሐዲሱ ነው። የውመ ሸክ አይጾምም وهو قول الأئمة الثلاثة ይባላል። من عدا الإمام أحمد እሳቸው የውመ ሸክ ላይ ያላቸው አባባል حتى أصحاب مذهبه ይለያያሉ። على كل الأحوال في النهاية ሙሐቂቁ أتباع مذهبه የሚሉት የውመ ሸክን መጾም حتى في المذهب ክልክል ነው፣ አይጾምም፣ አሐዲሶች ብዙ ስላሉ አሉ። ይህንን ሐዲስ ቡኻሪ ሙዓለቅ አድርጎ አውርቶታል ብለናል። ተዕሊቅን أكثر من مرة ፈስረናል። الخمسة ያልናቸው أصحاب السنن الأربعة ومعهم الإمام ማን ነው ኻሚስ የሚሆነው ብለናል። ኸምሳ ስል ማንን ማለት ነው ብለዋል እሳቸው አሕመድ ነው። እዚህ ላይ ግን አሕመድን في التخريج ዘክረዋል አልዘከሩም? المهم ኸምሳ ማለት እነሱ ናቸው። የውመ ሸክ መጾም አይቻልም። وعن ابن عمر رضي الله عنهما قال سمعت رسول الله صلى الله عليه وسلم يقول إذا رأيتموه فصوموا وإذا رأيتموه فأفطروا فإن غم عليكم فاقدروا له. اقدروا الدال فاقدروا بضمها ሁለቱም ይቻላል። متفق عليه ولمسلم فإن أغمي عليكم فاقدروا له 30። الحديث የመጀመሪያው ሐዲስ وفي رواية ሳንል ولمسلم ሳንል በስተፊት ያለው متفق عليه የተባለው متفق عليه ነው። ቡኻሪ 1900 ሙስሊም 1080ኛ ሐዲስ ዘግበውታል ይላል። የመጨረሻው የሙስሊም في رواية ያለው 1080ኛ እዛው እና አብዱላህ ብን ዑመር ረዲየላሁ ዐንሁማ ሐዲስ ምን ይላሉ? የአላህን መልእክተኛ እንዲህ በሚሉ ጸባይ ሰምቻለሁ። ኢዛ ረአይቱሙሁ ያያችሁት ጊዜ አሉ። ይሄ ሁ የሚለው በሚሩ የሚመለሰው እንግዲህ ወደ ሂላል ነው። የረመዳንን ጨረቃ ስታዩ ፈሱሙ ጹሙ አሉ። እንግዲህ ካልታየ ምን አይሆንም ማለት ነው፣ አይጾምም። ያኛው የመሸክን ሁለት ሐዲስ አምጥተውለታል። እሱን መጾም አይቻልም ብለናል። ረመዳን እንዴት ነው የሚሰብተው ሊጾም ዘንዳ ቢባል በሩእያ ብቻ ነው የሚሰብተው። ያያችሁት ጊዜ ጹሙ። ወኢዛ ረአይቱሙሁ ፈአፍጢሩ። አሁንም ሁ የሚለው የሚመለሰው ወደ ሂላል ነው፣ ባይሆን ወደ ጅንሱ ነው የሚመለሰው። ወኢዛ ረአይቱሙሁ ሁለተኛው ላይ ያለው የሸዋልን ጨረቃ ስታዩ ደግሞ አፍጥሩ። ካልታየ ምን አይሆንም፣ አይፈጠርም። ለምሳሌ 29 ረመዳን ጾምንና ማታ ቢፈተሽ የለም አልታየም። ምንድነው የምናደርገው? ነገ ረመዳን 30ኛ እንልና እንጾመዋለን። ካልታየ ከታየስ 29 ላይ ይፈታል። ነገ ዒድ ነው ይባላል። 29 ሙሉ ነው፣ ቀዷ ምንም የለም። ከ29 ከጎደለ ነው እንግዲህ ወደ ቀዷ የሚከደው። 28 አይሆንም። የአረበኛ የጨረቃ ወር ያሸባብ 28 አይሆንም። የሌሎቹ ይሆናል 28፣ አንዳንዶቹ 30 30 ብቻ። እንደኛ አሁን ለምሳሌ የኢትዮጵያ ወር ከምን አይጎልም ከ30 አይጎልም። ከ30 አለማጉደላቸው ኸጣ ላይ አዳረጋቸው ለኸጣ። ወደ የት ሄዱ ያሸባብ? የሆነ ነገር አወጡ፣ ሌላ ነገር 30 30 አረጉና 12 ወር ነው እያለ አላህ Subhanahu Wa Ta'ala እነሱ ስንት አረጉት? 13 ይጽፋሉ። አሁን መካቲብ الحكومية ቧቅሜ ነው ቋግሜ የሚሉት ነገር ስሟም አስቸጋሪ ነው። ራሱ ምንድነው የሚሏት ያሸባብ? ገጠር አካባቢ ቋግሜ ነው የምናውቀው፣ ቢል ቃፍ ቋግሜ፣ እዚህ ቋግሜ ነው የለችም። አስለን እሷ ማፊ إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة። ስለ ቋግሜ ደግሞ አላህ አያሰማችሁ ማ ይባል ነገር የለም። ስለ ቋግሜ አንደኛ 5 6 ትሆናለች። ተቅዲረን ግን ሸህር ትሳዊ ሸህረን ይላል። ይሄ ሰብሉ ምናምኑ ወር በወር የሚያድገውን ያህል በ5 ቀን ያድጋል ይላል። እና የወር ምን ይሰጧታል እያልን ነው። ይሄ የኛ ዲን አይደለም፣ እንዳንሸወድ የሌሎች ሰዎች ነው። እነሱ እንዳደረጉ ያድርጉት። በምን ገብተን ይሄን ያልነው? ናም አልሙሂም ፈአፍጢሩ ሁለተኛው ላይ ወኢዛ ረአይቱሙህ ማለት ይሄ ሸዋልን ጨረቃ ስታዩ አፍጥሩ። ፈኢን ጉመ ዐለይኩም አሉ ሳልታየ ጉመ ጉጤ ወሱቲር ጨረቃውን ስታዩ ምን ካለ ካልታየ ከተሸፈነ እንግዲህ በዳመና ሊሆን ይችላል፣ በአቦራ ጉባር ጭጋግ የመሳሰሉ ነገሮች ሸፍነውት አልታይ ካለ እንግዲህ ጉመ ማለት አልታያችሁም። አልሙሂም ፈቅዱሩ ለህ ይህ ላይ ተፍሲር ነው እንግዲህ አሁን ሰዎች የተለያዩት። በተለይ አልሐናቢላ ضይቁ ዐለይ እንግዲህ 29 ሆኖ አልቋል በሉና ነገ የውመ ሸክን ምን አድርጎ አሉ ጹሙ ብለው የፈሰሩ አሉ። እሱ አያስሄድም። ሌሎች ሪዋያቶች ተፈስሩ ፈቅድሩ ለው ማለት በ30 ነው ብላችሁ ቀድሩና ምንድን አድርጎ አትጹሙ ነው። እንግዲህ ለምሳሌ 29 ቅድም እንዳልነው ሻዕባን ቢታይ የለም ዳመና ሆኖ የሆነ ነገር ሆኖ አልታይ ካለ አስሉ በቃኡ ስለሆነ ነገ ምንድነው የሚባለው ሙከሚል 30 ሻዕባን ተብሎ አይጾምም። متفق عليه ولمسلم فإن أغمي عليكم ካልታየ ፈቅዱሩ ለሁ 30 ነው ብላችሁ ገምቱለትና 30 አርጉ። እዛም እንደዚሁ ነው ሲፈጠር ረመዳን 29 ተጾሞ ቢታይ ተታየ ፈቢሃ ወኒዕመት ይፈጠራል። ካልታየ أغمي علينا ሂላል ሸዋል ካልታየ የሚነጋው ቀን ምን ይባላል ነው የምንለው? የረመዳን 30ኛ ነው ብለን ነው የምንጾመው። ሳይታይ አይጾምም፣ ሳይታይ አይፈጠርም። طيب وللبخاري فأكملوا العدة 30 በሚልም የቡኻሪ ሪዋያ ላሉ 1907ኛ ሐዲስ ካልታየ ወሩን 30 ቀን አርጋችሁ ሙሉት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። እንግዲህ ይሄን ዛሂር አልሐዲሱን ብንይዝ ስታውት ጹሙ፣ ስታውት አፍጥሩ ማለት ሙኻጦቡ ኩሉል ሙስሊሚን ስለሆነ ሁላቸውም አይታችሁ ማለት ይመስለናል። ግን ሌላ ይሄንን የሚገድበው ስላለ ኢዛ ረአይቱሙሁ ማለት ከናንተ ሩእያው ሙዕተበር የሆነ አካል ካየው ማለት ነው። ለምሳሌ ከሙስሊሞች ያው አይማዎቻችን ይለያያሉ ድኹል ረመዳን እና ኹሩጁ ላይ። አንዳንዶቹ ኹሩጁም ድኹሉም አንድ ነው ይላሉ። ስንት እንጂ አንቀበልም የሚሉ አሉ። ኒሳብ መሙላት አለበት። የረመዳንን ጨረቃ አይቻለሁ የሚል ሰው ሁለት መሆን አለበት። ሁለት ሰው ካላየው ምን አይሆንም ይላሉ፣ ረመዳን አይገባም የሚሉ ሰዎች አሉ። አንዳንዶቹ ደግሞ አይ አንድም ሰው ቢሆን ሙስሊም ሆኖ ዓዲል ሆኖ ሙከለፍ ባሊግ ሆኖ ካየው ሪዋያ እንጂ ይሄ ሌላ ነገር ስላላደለ ሸሃዳ ስላላደለ ይገባል ረመዳን በአንድ ሰው ምስክር የሚሉ አሉ። ወሆ ራጂህ ወደፊት የሚመጣው ሐዲስ ያይደዋል። አንዳንዶቹ ደግሞ እንፈስላለን አሉ። ረመዳን ጨረቃ ሲፈለግ ሰማው ወለል ያለ ከሆነ የአንድ ሰው ሸሃዳ አይሰብትም አሉ። ምክንያቱም ወለል ያለ ከሆነ አንድ እንዴት ብቻውን ያየዋል አሉ። እንትን ካለው ዳመና ምናምን ብዙ ሰዎች ላያያዝ ስለሚችሉ የአንድን ሰው ሸሃዳ ምን እናደርጋለን አሉ፣ እንቀበለዋለን አሉ። ተፍሲል ያደርገዋል። ራጂሑ ምን አልአቅዋል ሰላሳ ማንኛው ነው ብለናል። ፊ ድኹል ረመዳን ሲገባ የአንድ ሰው ቀውል ይሰማል የሚለው እሱ ነው ራጂሑ። ጠይብ ከዛ በኋላ ደግሞ አንድ ሀገር ሲታይ ሌላ ሀገር ላይስ የሚለው ወደፊት ሐዲስ ካለ እናያለን። አለዛ اختلاف المطالع ሙዕተበር ነው ብለናል። መቼ አንድ እንደሚሆኑ ሀገሮች መቼ እንደሚለያዩ ደግሞ የሚነካ ሐዲስ ካለ እሱ ላይ እናያለን። እንግዲህ ለምሳሌ በአንድ ሰው ሩእያ አሰበት ረመዳን ገባ ተባለ። ያ ረመዳን የሚይዘው የታየበትን ሀገር ነው ወይስ ጎረቤት ሀገርንም መጾም ይይዘዋል የሚለውን ሆነ ሐዲስ ላይ ደግሞ ኢንሻአላህ እናየዋለን። የሚጠቁም ካለ ሹራሖች የሚያመጡት ግን እዚሁ ሐዲስ ላይ ይመስለኛል። ወደፊት የሚጠቁም ሐዲስ ላይኖር ይችላል። እናያለን ሐዲሱን። ጠይብ ወለሁ ለሱ አሉ። እንግዲህ መጨረሻ የተዘከረው ወሊልቡኻሪ ስለሆነ ይሄ ዶሚሩ የሚመለሰው ለማን ሊሆን? ለቡኻሪ፣ ወሊልቡኻሪ እንደማለት። في حديث أبي هريرة رضي الله عنه فأكملوا عدة شعبان 30። የቅድሙ እንግዲህ የእብኑ ዑመር ሐዲስ ነበረ። አሁን ደግሞ من مسند أبي هريرة ሆኖ في البخاري فأكملوا عدة شعبان 30 አሉ። እንግዲህ ሻዕባን 29 ጹማችሁ ካያችሁት ረመዳን ሰብቷል፣ ጹሙ። 29 ስታዩ ለይለተ 30 ከተሰወረ ካልታየ ፈአክሚሉ ሙሉ አሉ። ዒደተ ሻዕባን የሻዕባንን ቁጥር 30 ማለት 30 አርጋችሁ ሙሉ። ነገ ሻዕባን 30 ነው ብላችሁ አትጾሙም። በልታችሁ ትውሉና ከዛ በኋላ ነው የምትጾሙት። ቡኻሪ 1909ኛ ሐዲስ ነው ይሄ። وعن ابن عمر رضي الله عنهما قال تراءى الناس الهلال فأخبرت رسول الله صلى الله عليه وسلم أني رأيته فصام وأمر الناس بصيامه. رواه أبو داود وصححه ابن حبان والحاكم. يدل الحديث لمذهب الشافعي وأحمد في قبول شهادة الواحد في دخول رمضان، وأما خروج رمضان فلا يكتفى فيه بواحد عند جميع العلماء إلا أبا ثور فقد جوزه بعدل واحد كما حكاه النووي أي عنه. حديث አሁን የቀራ ነው ሐዲስ صحيح رواه أبو داود 2342ኛ ሐዲስ ነው ይላል። እብኑ ሒባን 3438 والحاكم አንደኛ 423። طيب እንግዲህ አብዱላህ ብን ዑመር ናቸው ሐዲሱን የሚያስተላልፉት፣ ልብ በሉ። رضي الله عنهما قال تراءى الناس الهلال፣ እንግዲህ ሰዎች ጨረቃን አዩ። እኔ ልይ እንግዲህ ተራአ ተፋዓለ ተሻሩክ ነው ረመዳን። እኛ እንግዲህ ተሳሁል እናደርጋለን ወደ ሰዎች፣ እኛም ቢሆን ጁህደና ማየት አለብን። ያሸ ዛሬ 29 ነው ሲባል ሻዕባን ኡፉቁን ማየት ይገባል። ስለዚህ እንደውም ሂላል ተብሎ የተጠራው لأن الناس يرفعون أصواتهم عند رؤيته ዚክር አለ፣ ጨረቃ ሲታይ የሚባል ዚክር አለ። ያንን ዚክር በማለት ድምፃቸውን ከፍ ስለሚያደርጉ ነው ሂላል ተብሎ የተጠራው ይላሉ ሰበበ ተስሚያውን። እና ከታየበት ቀን እስከ 3 ሌሊት ምን ይባላል? ሂላል ይባላል ይላሉ። ከዛ በኋላ እንግዲህ ቀመር ምናምን ሌሎች ስሞች ደግሞ አሉት። ስለዚህ ሰዎች ሶሐቦች ረመዳን ጨረቃን እኒ ብለው ማየት ጀመሩ ይላል። فأخبرت رسول الله صلى الله عليه وسلم أني رأيته። እንግዲህ ብቻቸውን ነው አብዱላህ ብን ዑመር የረመዳንን ጨረቃ እኔ አይቼዋለሁ ብዬ ለነቢያችን ሰለላሁ ዐለይሂ ወሰለም ተናገርኩ። فصام وأمر الناس بالصيام። ነቢያችን ሰለላሁ ዐለይሂ ወሰለም ምን አረጉ? برؤية ابن عمر فقط ጾሙ፣ እሳቸውም ሰዎች እንዲጾሙም አዘዙ፣ አወጁ። ስለዚህ ድኹል ረመዳን አለ ራጅሕ ምንድን ነው የምንለው? በአንድ ሰው ወሬ ይሰብታል። ባይሆን ሰውየው ምን መሆን አለበት እያልን ሙስሊም መሆንና ዓዲል መሆን አለበት። الصحابة كلهم عدول። ነቢያችን ሰለላሁ ዐለይሂ ወሰለም አዘዙ፣ ሰዎችም እንዲጾሙ አዘዙ እና በአንድ ሰው ምስክር ወይም በአንድ ሰው ኸበር ረመዳን ይገባል። ምን አልአኢማ ላይ እንደዘከርነው የሻፊዒና የአሕመድ አባባል ነው ይሄ ብለዋል። ስለዚህ بالنسبة لدخول رمضان የአንድ ሰው ኸበር ይቀበሉታል። ሊጡሉዒህ ከሆነ ስንት ያስፈልጋል አሉ? ሁላቸውም ሁለት ሰው ካልሆነ አይሆንም አሉ። ረመዳን ሲያልቅ ሸዋል ገብቷል ለማለት ሻሂደይን ያስፈልጋል። አቡ ሰውር የሚሉት ብቻ ኢማም እሱ እዛም ላይ ዓድል ከሆነ የአንድ ሰው እንቀበላለን ብሏል ይላሉ። وهذا من أفراده. طيب. وعن ابن عباس رضي الله عنهما أن أعرابيا جاء إلى النبي صلى الله عليه وسلم فقال إني رأيت الهلال، فقال أتشهد أن لا إله إلا الله؟ قال نعم. قال أتشهد أن محمدا رسول الله؟ قال نعم. قال فأذن في الناس يا بلال أن يصوموا غدا. رواه الخمسة وصححه ابن خزيمة وابن حبان ورجح النسائي إرساله. ይህንን አሉ። على كل الأحوال ሐዲሱን እንግዲህ ብዙዎቹ እና አሁን እንዳልነው አላሰበቱትም። اختلفوا فيه የሰሐሁትም አሉ ያልሰሐሁትም አሉ። እዚህ ሙኸሪጁ የሚለው ضعيف رواه أبو داود 2340ኛ ሐዲስ ነው ይላል። والنسائي አራተኛ 132 አራተኛ ሙጀለድ 132 ገጽ፣ والترمذي 691፣ وابن ماجه 1652፣ وابن خزيمة 1923፣ وابن حبان 870 موارد من طريق سماك بن حرب عن عكرمة عن ابن عباس، وسماك مضطرب في روايته عن عكرمة እንግዲህ ሰበቡ እሱ ሊሆን وقد اختلف عليه فيه فمرة موصولا ومرة مرسلا. قلت والحديث لم أجده في المسند، في مسند الإمام أحمد مخرج የሚለው። طيب ስለዚህ نقله الزيلعي في نصب الراية የሚባል ኪታብ ላይ ይህን ሙርሰል መሆኑን ነቅለውታል። ሁለተኛ 443። وهو قول الترمذي أيضا في سننه። الإمام الترمذي ይህንን ሐዲስ ከዘገቡ በኋላ في سننه ሙርሰል ነው፣ ኢብኑ ዓባስ ሳይዘከሩ عن عكرمة عن النبي صلى الله عليه وسلم أن أعرابيا جاء إلى النبي صلى الله عليه وسلم ተብሎ ሲወራ ኢብኑ ዓባስ ሳይኖሩ ዒክሪማ أن أعرابيا ብሎ ሲያወራው ምን ይሆናል ሐዲሱ? ሙርሰል ሙርሰሉ ሚንሁ ብዙ ጊዜ እንዳልነው። አልሙሂም ሐዲሱን ባሰበቱት ሰዎች ዘንድ ቅድሙ እብኑ ዑመር ሐዲስ ጋር ምን ይሆናል? ማዕናው አንድ ይሆናል፣ ይስማማል። ይህንን ሐዲስ ደዒፍ ነው ብለው በሲማክም ሆነ በሌላ መልኩ ቢመልሱትም የአብዱላህ ብኑ ዑመር ሐዲስ ምንድን ነው ብለናል? ሶሒህ ስለሆነ በአንድ ሰው ኸበር ረመዳን ይገባል። ሐዲሱ የሚለው አነ አዕራቢያን፣ አዕራቢ ማለት እንግዲህ ወደ ገጠር የሚኖሩ ሰዎች ማለት ነው። አንድ ሲሆን አዕራቢ ይባላል። ብዙ ሲሆኑ ይቺ ያኢቱ ምን ትሆናለች ብለናል? ትጣላለች። አልአዕራቡ ቁርአን ላይ አለ። አልአዕራቡ ወሚን አልአዕራቢ ብዙ ቦታ አለ። እንግዲህ የአዕራብ የሚለው ጀምዕ ነው። አዕራቢ የሚለው ላል ጃአ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ወደ ነቢያችን መጣና ፈቃለ ኢኒ ረአይቱ ልሂላለ የረመዳንን ጨረቃ አይቻለሁ ብሎ ለነቢያችን ሰለላሁ ዐለይሂ ወሰለም ይሄ አዕራቢይ ነገራቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ጠየቁት? فقال أتشهد أن لا إله إلا الله؟ قال نعم.
قال أتشهد أن محمدا رسول الله قال نعم። ከአላህ ሌላ በትክክል የሚያመልኩት አምላክ የለም የሚለውን ትመሰክራለህ ወይ ቢሉት አዎን አለ። ሙሐመድስ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በመሆናቸው ትመሰክራለህ ወይ? አዎ። ምን ማለት ነው? ባጭሩ ምንድነው እያሉት ነው ነቢያችን? ሙስሊም ነህ ወይ አሉት። አዎን አለ። ምን አሉ? ቃለ ነቢያችን ሰለላሁ ዐለይሂ ወሰለም فأذن في الناس يا بلال أن يصوموا غدا፣ በሰዎች ላይ እወጅ ተናገር፣ አዛን አድርግ ማለት አሳውቅ ነው። الأذان أو التأذين لغة الإعلام ማሳወቅ ስለሆነ ሰዎች እንዲጾሙ አሳውቃቸው እወጅ አሉት። የዚህን የአዕራቢይ ወሬ ምን አረጉ ነቢያችን ሰለላሁ ዐለይሂ ወሰለም? ተቀብለው ረመዳን ሰበተ። እና ከዛ ሐዲስ ደግሞ የምንረዳው ረመዳን ሲገባ ያሸባብ በድብቅ መግባት የለበትም። ለሰዎች ባሉ ወሳኢሎች መነገር አለበት። በዛ ሰዓት እንግዲህ ቴሌቪዥን የሚባለው ይሄ ስልክ የሚባለው ምናምን የሚባለው አለ የለም? የለም። ቢኖር ግን ምን ያደርጉታል? ረመዳንን ለማስበት ይጠቀሙታል። ቢላል ድምፀኛ ናቸው ተብሎ ብዙ ሰው ማሰማት ይችላሉ፣ እወጅ ተባሉ። ስለዚህ በዛ ሰዓት ወሳኢል ቢኖር ኖሮ ከዛ የበለጠ ሰዎችን ኸበሩ እስቲፋዳ እንዲሆን የሚያደርግ ነቢያችን ሰለላሁ ዐለይሂ ወሰለም ይጠቀሙታል። ስለዚህ አሁንም ባሉ ወሳኢሎች መናገር አንዳንድ ሰዎች ተዕሊቅ የሚያደርጉ ሰዎች አሉ። ተዕሊቅ ያለ ዒልም አይጠቅምም። ተዕሊቅ ማድረግ የሚጠቅመው ሸባብ ዒልም ሲኖር ነው። ስታውቅ ያ ነገር መሽሩዕ መሆኑን አለ መሽሩዕ አለመሆኑን ስታውቅ ትናገራለህ። ካላወቅ ዝም ነው የሚለው ማለት ያለበት የማያውቅ ሰው። ስለዚህ ባሉ ወሳኢሎች ረመዳንን መናገር በጋዜጣ ሊሆን ይችላል፣ በመጽሔት ሊሆን ይችላል፣ አሁን በቅድም በዘከርናቸው ሊሆን ይችላል። ምን ውስጥ ይገባል? አዚን አለው ውስጥ ይገባል። እወጅ እየተባሉ ነው ቢላል ሙስተፊድ ሆኖ ነው መግባት ያለበት። ሰዎች በደንብ እንዲረዱ ይነገራል። መታወጅ መሽሩዕ መሆኑን ከዛ ሐዲስ እንረዳለን እና ነገ እንዲጾሙ ንገራቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ስለዚህ ረመዳን ገብቷል ብሎ የሚናገር ሰው ካለ አንድ ሰውም ቢሆን ኸበሩን ምን እናደርገዋለን እያልን እንቀበለዋለን። ሚን ቂበል ሪዋያ ነው ብለው ሴት እንኳን ብትሆን እንቀበላታለን ያሉም አሉ። ሸሃዳ ሳይሆን ምንድነው እያልን ነው? ኢኽባር ሪዋያ ነው። ረመዳን ገባ ብሎ እየአወራ እየተናገረ እንጂ ምስከራ ስላላደለ አሽሃዱ ማለት የለበትም። ምንድነው የሚለው? መጥቶ ወሬውን ይናገራል። የሚጠየቀው ሰውየው አሁን እንዳልነው ሙስሊም መሆኑና ናም ነቢያችን ሰለም ያንን አዕራቢ የጠየቁት ሙስሊም መሆኑን ብቻ ነው። ሌላ አዳላ አልጠየቁትም። ለምን ቢባል አስሐባ ኩሉሁም ምንድነው የምንለው? ይሄ አዕራቢይ ነው። አምኖ ነቢያችን ዘንድ ሰለላሁ ዐለይሂ ወሰለም ነቢያችንን ካገኘ በዛው ላይ ከሞተ ሰሐቢይ ይባላል። ሰሐቢ ሲዘከርልህ ሐታ ሰውየው በስሙ ባይጠራ እንኳን ሰሐቢ ይሄን ሐዲስ አውርቷል ከተባለ ሐዲሱ ምንድነው የሚሆነው ብለን ሰሒህ ነው የሚሆነው። ከሰሐቦች በታች ያለ ሰው ከሆነ መጅሁሉ እሱ የዛን ሰውዬ ሐለት ማጤን ያስፈልጋል። ሰሐቦች ግን አሁን የጠየቁት እስልምና አንተ አዕራቢ ስለነበረ ይሄን ትመሰክራለህ? ያው መሰክራለሁ። እንግዲያስ ቢላል ነገ ሰዎች እንዲጾሙ እወጅ ብለው አሳወጁ። ስለዚህ الأرجح من أقوال أهل العلم دخول رمضان ረመዳን መግባቱ በአንድ ሰው ወሬ ይሰብታል ማለትን ካለፉ አሐዲሶች እንረዳለን። ነክተፊ ቢሀዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ዐለይሂ ወሰለም ወባረከ።